ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ የዕለት ሰንበት አጫጭር ጉዳዮችን ወደ እናንተ እናደርሳለን። ከታተሉን ዘንድ በአክብሮት ጋበዝናችሁ። በቅድሚያ ከተለያዩ ግንባሮች የደረሱን መረጃዎች እናደርሳችሁ። ቆቦን ትናንትና ከምሽቱ 1 ሰዓት ጀምሮ የተቆጣጠረው ህወሓት መንግስታዊ ተቋማትን እንደ ከዚህ በቀደሙ ዝርፊያ ማካሄድን ተቀዳሚ ስራ በማድረግ ቤት ለቤት እየዞረም ዝርፊያና ግድያ ፈጽሟል ተብሏል። በዛሬው የጦር ውሎም በቆቦና ወልዲያ መካከል ባሉ ተራራማ የገጠር አካባቢዎች ህወሓት ፊቱን ወደ 4 ኪሎ አዙሮ ውጊያ ሲደረግ ውሏል። በተመሳሳይ በአፋር ግንባር በተደረጉ ጦርነቶች ህወሓት ከባድ መሳሪያ በመተኮስ ንጹሐንን እንዲሞቱ ቢያደርግም በአጻፋው በከፍተኛ ሁኔታ በመመታቱ ወደ ኋላ እንዲያፈገፍግ ተገዷል ተብሏል። የአፋር አናብስቶች በአንድ ልብ በመናበብ ቅንጅታቸውን በማሳመርና ህዝባዊ ድጋፍንም በማጠናከር ህወሓትን ከባድ ክሳራ እንዲደርስበት አድርገዋል ተብሏል። የአፋር ግንባር የጦረኞችን መናበብ ያስተዋለው ህወሓት ኃይሉን ወደ አማራ ክልል ሲሰበስብ ውሏል። ስለሆነም በቆቦ ግንባር ከፍተኛ መዘጋጀትንና የሰው ኃይል መጠቀምን ይሻልም ተብሏል። በሌላ ግንባር ህወሓት በኤርትራ በራማ በኩል ዘልቆ መግባቱንና የኤርትራ ጦርም አጻፋ መስጠቱን ፋኖና ባደረገው ማጣራት ደርሶበታል። ወደ ሌላ ጉዳያችን አለፍ። የአብይ አህመድ አሽከር የሚባለው ባለስልጣን ሀገር እየተጠቃች ባለችበት ወቅት ዛሬም እንደ ትናንቱ ገብረ ጉራቻ ላይ የንጹሐንን ደም እንዲፈስ አሸባሪ በሚል የዳቦ ስም ከሰጠው ኃይል ጋር በቅንጅት ስራውን ቀጥሎበታል። በተለያዩ ጊዜ የሰዎችን ህይወት ሲቀጠፉና እንግልት ሲያደርስ ዝም የተባለው ኃይል በጊዜው ቀን እየጠበቀ በችግሮች መካከል የተሰጠውን ተልዕኮ መፈጸሙን ቀጥሎበታል። ይህን ቡድን በተከታታይ ለሚያደርሳቸው ጥፋቶች ከብልጽግና መንግስት ምንም ሲደረግ አይስተዋልም። ችግሩ በኦሮሚያ ክልል እንደመፈጸሙ መንግስት የክልሉን ባለስልጣን እሹሩሩ ከማለት የዘለለ ጉዳይ ሲያደርግ አለመታየቱ ሌላ ጥፋት ይዞ እንዲመጣ አድርጎታል ተብሏል። ዜጎቹ ሞት ጉዳይ ደንታ የሰጠው ማይመስለው የአማራ ክልል ብልጽግናም ጉዳዩን ከዜጎች ሞት ላይ ሳይሆን እንዲህ እንደ ዛሬው የጭንቅ ቀናልኝ ከሚባል ፋኖን ማሳደድ ላይ ከርሟል ተብሏል። ነገርየው ቆይቶ ፋኖን ማሳደድ በራስ ላይ እባብ መጠምጠም ቢሆንም ቅሉ ይህንን በጎ አጋጣሚ ያገኘው አሽከር የሆነው የኦሮሚያ ክልል መንግስት በቀን ነሐሴ 5 2014 ዓ.ም ቱሉ ሚልኪ ላይ ከመኪና አስወርዶ አምስት ሰዎችን በመግደሉ ሀዘናችን ሳይወጣ ዛሬ ማለትም በቀን ነሐሴ 22 2014 ዓ.ም ቡድኑ ለፍቶ አዳሪ ንጹሐንን ገብረ ጉራቻ ላይ ገድሏቸው አድረዋል። ዘመድም ሬሳን በየጊዜው ተቀብሎ ከመቅበር የዘለለ ነገር ሲያደርግ አለመታየቱ ነገሩን የከፋ ያደርገዋል። መቼ ሊቆም ይችላል የሚለው ጥያቄ ተንተርሰን ስንሄድ በመደራጀት ቁጣውን ሲገልጽ ብቻና ወንበዴ በመጣበት ማነጋገር ሲቻል ብቻ ካልሆነ ከዙፋኑ ላይ ባለው ኃይል ሽፋን ስለሚደረግለት ነገሩን ከባድ ያደርገዋል ተብሏል። ወደ ሌላኛው አጭር ጉዳያችን ስናልፍ በዋልድባ ገዳማት ላይ የደረሰው አሰቃቂ መመዝበርና የአባቶች ግፍ ሞልቶ ቢፈስም ላይኛውም ዝም ባለቤቱም ዝም። ይህንን ጉዳይም ፋኖና በጥልቀት ይመለከተዋል። በተለያየ ዘመን ከውጭ እስከ ውስጥ የተነሱ ኃይሎች ገዳማትንና አድባራትን በማጥፋት የሕዝቡን አንድነት ገመድ መበጠስ በሚል ብዙ ለፍተዋል። የአማራን አከርካሪ ለመስበር ሃይማኖት ተቋማትን ማፍረስና ቅርሶቹን መዝረፍ ዋና መንገድ አድርገው መነሳት የብዙዎቹ አካሄድ የነበረ፣ በአንጻሩም በውስጥ ባንዳዎች ጥቂት የሀገር ውድ ሀብት ለጠላት ተላልፎ የተሰጠ መሆኑ ባይካድም እንደታሰበው ግን መሆን አልቻለም። ራቁት አስቀረን ጉልበታቸውን መተነዋል ብለው ሲያስቡ ካለበት ንቅንቅ አለማለቱ የውስጥም የውጭም ኃይል የሃይማኖት ተቋማትን ለማጥፋትና አማራውን ለመምታት ያሰበውን ኃይል ተስፋ አስቆርጦታል። በእንዲህ አይነት መሀል ጸንተው ለሀገር እየጸለዩ ያሉ አባቶችን ዛሬም በውጭ ያሉ ትናንት ያሰቡት ባልተሳካላቸው ጠላት ኃይሎች በሚታገዘው የሽብር ቡድን ከባድ ጥፋት አንዣቦባቸዋል። ከዚህ በፊት እንደ ጎርጎሪያኑ ቀመር September 29 2021 ህወሓት 80 መነኮሳትን ከፍተኛ ጉዳት በማድረስ የተለያዩ ቅርሶችን ዘርፎና አውድሞ እንደነበር ይታወሳል። በዚያን ወቅት የገዳም አባቶች መንግስት የሀገር ቅርስንና ሕይወታችን ሊጠብቅ ይገባል ሲሉ ተማጽነው እንደነበርና መንግስትም አስቸኳይ መፍትሄ በጊዜው ሊሰጥ አለመቻሉን አባቶች ለቦርከና ገልጸው ነበር። ዛሬም እንደ ትናንቱ ህወሓት ሶስተኛውን ወረራ ማድረግ ተከትሎ የተለያዩ ቦታዎችንና ንብረቶችን በማጥፋት ላይ ይገኛል። ጦርነቱ በሚካሄድበት ወልቃይት ግንባር በቅርብ ርቀት ላይ የሚገኘው ዋልድባ ገዳምም አንዱ የሽብር ቡድኑ ሰርጎ ገቦች የጥቃት ሰለባ ሆኗል። ትናንት በቀን ነሐሴ 21 2014 ዓ.ም በዋልድባ ገዳማት ላይ የህወሓት ሰርጎ ገቦች ዝርፊያ ለመፈጸም በገዳም አባቶች ላይ ከባድ ጥቃት ፈጽመዋል። በጥፋቱም በጥይት የተመቱ አባቶች መኖራቸውና በረኛ መልክ የተላኩት የጥፋት ቡድኖች ዘግናኝ ወንጀል መፈጸማቸው ተገልጿል። ቡድኑ ንዋያተ ቅድሳትን ከመዝረፉ ባሻገር ውድ ሀብቶቹን ማቃጠሉም ታውቋል። ገዳሙ ሰፊ በመሆኑና ከሰንሰለታማ ተራሮች ጀርባ በመገኘቱ ለጦር ምሽግ ከጀርባ ተራሮችን የሚጠቀመው ህወሓትም በተደጋጋሚ ጥቃት እያደረሰበት ይገኛል። ይህንን ጥፋት ያደረሱት ሰርጎ ገቦች ናቸው። ህወሓት እንደ ትናንቱ ሙሉ ኃይሉን ይዞ አይደለም ብለዋል የገዳሙ አባቶች ከሰዓት። ወደ ሌላኛው አጭር ጉዳያችን አለፍን። እንደ ጅብ ጎን ለጎን መሄድ ከሌለብን ሰዎች ጋር ሄደናል። ጎፈር የነቀሰው የሰፈራው ደልዳይ ነው። ጦር ግንባር አልሄደም። እንዲሁም ጥቁር ክላሹንም በተጋድሎ አሸናፊ ለመሆን የመጨረሻውን እስትንፋስ ለመተንፈስ ሲቃተት ከነበረ የቀማው ነው በማለት ፋኖን ሲያብጠለጥሉ የነበሩት የአማራ ክልል የብልጽግናና ጽሕፈት ቤት ኃላፊ የሆኑት አቶ ግርማ የሽጥላ ከባድ ውግዘት ከህዝብ ቀርቦባቸዋል። ትናንት በቀን 21 2014 ዓ.ም በመንግስት በኮሚኒኬሽን ጽሕፈት ቤቱ በኩል አሸባሪው ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማን ከውጭ በብዛት አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል። እንዲሁም የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ ወደኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ ተገዷል። በአጭር ቋንቋ መከላከያ መመከት አልቻለም፣ ቆቦ ከተማ ለቆ ወጥቷል ማለቱን ተከትሎ ብዙዎች የአማራ ህዝብ ጠላት ከውስጣችን ያለ ነው፣ የክፉ ቀን ጀግኖቻችን በሆድ አደር ካድሬዎች እንዲሳደዱ ተደርገዋል። ወንበር ላይ ሲፎክሩ የነበሩት ጠላትን ማጥቃት እንዴት እንደሆነ ያሳዩን ሲሉ ተደምጠዋል። በእንዲህ መሃል ጠላት ፋኖ በሌለበት አቅጣጫ እየመረጠ ባለፈው ጦርነት ሲተኩስ እንዳልነበር ዛሬ ብልጽግና ስራውን አቅልሎለት በሁሉም አቅጣጫ ዘልቆ እንዲገባ አግዞታል። ይህ በእንዲህ እንዳለ የማዕከላዊ መንግስቱ ቆቦ ለቅቄ ወጥቻለሁ፣ ህወሓት ተረክቦታል ማለቱን ተያይዞ የአማራ ክልል መግለጫ ወጥቷል። በመግለጫው ውስጥም እባካችሁ አብራችሁኝ ቁሙ፣ ፋኖም ይሆን ጠላትን የምናሸንፈው በጋራ ስንቆም ነው፣ የክተት አዋጅ አውጃለሁ፣ ተዘጋጅታችሁ ጠብቁኝ ብሏል። ይህንንም ተከትሎ የክፉ ቀኑልኝ ፀሐይ ሲወጣ እንያችሁ የሚባል ፋኖ የለም። የአማራ ብልጽግና ፋኖዎችን በቅድሚያ ይቅርታ መጠየቅ መሰረታዊ ሆኖ ሳለ ሲጨንቀው ዝም ብሎ ከጎን የሆኑ ማለት ከጥፋቱ የማይማር መሆኑን የሚያሳይ ነው ሲሉ ገልጸዋል። ሌላኛው አጭር ዜናችን የወልዲያ ዩኒቨርሲቲ ተማሪዎች በእግራቸውም ጭምር በስጋት ያለምንም ፈቃድ ጥለው እየወጡ ነው ተብሏል። ህወሓት ቆቦን መቆጣጠሩን ተከትሎና በአሸባሪው የትናንትና ክፉ ወንጀል ክፉኛ የተደቆሰው ወልዲያ ዩኒቨርሲቲ ዛሬም ዳግም ቁስሉ ሳይሽር ችግር አንዣቦበታል። ይህንንም ተከትሎ በዩኒቨርሲቲው ትምህርታቸውን ሲከታተሉ የነበሩ ተማሪዎች ዩኒቨርሲቲው ምንም አይነት ደብዳቤ ባልጻፈበት በእግራቸውና በመኪና እየወጡ እንደሆነ ፋኖና ከዩኒቨርሲቲው ቀጥታ ባደረገው ማጣራት ዩኒቨርሲቲውም ሆነ የትምህርት ሚኒስቴር ምንም ያሉት ነገር የለም። በዚህ መሃል ግን ችግሩ በመስጋት በእግራቸውም ጭምር እየገሰገሱ ያሉት ለተለያዩ ስርቆትና እንግልት ተዳርገዋል ተብሏል። ከተለያዩ ሩቅ ቦታ ያሉና ለመንቀሳቀስ ያልቻሉ በዩኒቨርሲቲው የቀሩ ተማሪዎች በጭንቀትና በስጋት ውስጥ መሆናቸውም ተገልጿል። ይህንን ሁኔታ ግምት ውስጥ በማስገባት ዩኒቨርሲቲውም ሆነ የትምህርት ሚኒስቴር የበለጠ ችግር ውስጥ ተማሪዎች ከመግባታቸው በፊት ሊመቻችላቸው ይገባል ሲሉ አስተያየታቸውን ለፋኖና ሚዲያ የሰጡ የዩኒቨርሲቲው ሰራተኞች ተናግረዋል። ሌላኛው የፋኖን አጭር ዜና የባንክ ኢንዱስትሪውን አብዮት አማራ ባንክ የተለየ መልክ አስይዞታል። ከመንግስት ፖሊሲ መቀየር አንስቶ እስከ ነባር ባንኮች አሰራር እንዲቀየር ያስገደዳቸው በባንክ ኢንዱስትሪው ሶስት አብዮቶች ሶስተኛውና በግዙፍ የፋይናንስ መሰረት ላይ የተመሰረተው አማራ ባንክ ወደ ኢንዱስትሪው መቀላቀል ቀዳሚ ሆኖ ታይቷል። በ1987 የመንግስት መመሪያ መሻሻልና የግል ባንኮች ወደ ገበያ መግባት የባንክ ኢንዱስትሪው የመጀመሪያ አብዮት ሲሆን 2000 ሚሊኒየም ጀምሮ ባንኮች ይዘውት የመጡ የተለያየ system ና አሰራር ባንኮች ግራ አጋብቶ እንደነበር ሌላው አብዮት ሲሆን፣ ሶስተኛው አብዮት ዶክተር አብይ አህመድ ስልጣን እንደያዙ ከወለድ ነጻ ፈቃድ የሚሰጠውን የፋይናንስ አዋጅ ማስተካከላቸውን ተከትሎ ነበር። ይህንንም ተከትሎ ባንኮች ከወለድ ነጻ የብቻውን መስኮት ከማስያዝ እስከ አዲስ ራሱን የቻለ ከወለድ ነጻ ቅርንጫፍ መክፈት ያደረሰም ነበር። ይህም ባለበት በግዙፍ የገንዘብ አቅምና የ shareholder ብዛት ቀዳሚ ሆኖ ወደ ገበያ የገባው አማራ ባንክ በነባር ባንኮች ላይ የራስ ምታት ሆኖ ቀጥሏል። ባንኮች ሰራተኞቻቸው እንዳይፈልሱ አዲስ የደሞዝና ጥቅማጥቅም መጨመር እስከ አዲስ ሕግ እስከ ማውጣት ተገደዋል። ያም ሆነ ግን ሰራተኞች ከመፍለስ አላዳናቸውም። በከፍተኛ ሁኔታ ሰራተኛ ከፈለሱባቸው ነባር ባንኮች መካከልም የኢትዮጵያ ንግድ ባንክ ቀዳሚው ነው። ቀድመው ስራ ከጀመሩት ውጭ የስራ መልቀቂያ ያስገቡ ሰራተኞች ብዛት በ June 30 በኢትዮጵያ ንግድ ባንክ የባንክ ሪፖርት መሰረት ከ9000 በላይ እንደሆነ ተነግሯል። ይህንን ለመተካትም ባንኩ በተከታታይ ቅጥር እየፈጸመ እንደሆነ ገልጿል። በተያያዘም የአማራ ባንክ ወጥ የሆነ የአለባበስ ስርዓት ይዞ መምጣትን ተከትሎ ሌሎች ባንኮችም አዲስ መመሪያ ይዘው ብቅ ብለዋል። የአለባበስ መመሪያ በመቀየር ላይ ካሉ ባንኮች በቀዳሚነት የምናገኘው የኢትዮጵያ ንግድ ባንክ ይሆናል። ከ80 ዓመት በላይ በተዥጎረጎረ አለባበስ ሰራተኞቹ አገልግሎት እንዲሰጡ ሲያደርግ የነበረው የኢትዮጵያ ንግድ ባንክ ወጥ የሆነ አለባበስ እንዲኖር አዲስ መመሪያ ጸድቋል። ይህም ሰራተኞቹ ነጭ ሸሚዝ በጥቁር ሱሪና የባንኩን ቀለም በያዘ ካራባቶች እንዲደምቁ ወስኗል። ለዚህ ማስፈጸሚያ 500 ሚሊዮን ብር የመደበ ሲሆን የልብስ ደረጃው እንደ ሰራተኞች መደብ ይወሰናል ተብሏል። ባንኩ አሁን ባለው የሰራተኛው ብዛት መጠን ማለትም ለ37,932 ሰራተኞች ትዕዛዝ እንደተሰጠም ታውቋል። ይህ መሰረቱን በመርህ ላይ ያደረገው ፋኖና ሚዲያ ነው። የተለያዩ አዲስ መረጃዎች ሲለቀቁ እንዲደርሷችሁ share ና subscribe ታደርጉ ዘንድ ጋበዝናችሁ።